የወደፊት ዕጣ ፈንታ የልማዳዊ አስተሳሰብ ውጤት ነው። ይህም በጸሎት አማካኝነት እስካልቀየርክ ድረስ በአእምሮ ውስጥ ያለና የነበረ ነው። በተመሳሳይ መልኩ የአንድ አገር መጻኢ ዕድል የሀገሪቱ ዜጎች ውስጠ ሕሊና ድምር ነው የሚወስነው። ከዚህ ቀደም በሕልሜ በጋዜጣ ርዕስ ላይ ካነበብኩት ነገር የተለየ ነገር በዚህ አካባቢ የተከሰተ ነገር የለም። እነዚህ የጦርነት የብጥብጥ ሁኔታዎች፣ እነዚህ አሰቃቂ ሁኔታዎች ባመጡ ሰዎች አእምሮ ውስጥ ቀድሞውኑ የነበሩ ናቸው። የነገ ገጠመኞቼ ያሉት በውስጠ ሕሊና ውስጥ ነው። መልካም ነገር ለማግኘት መጸለይ እንዳለብህ ከወሰንክ ምንም አይነት አደጋ ሆነ አሳዛኝ ነገር አይከሰትብህም። አስተሳሰብህ የሚሰማ ስሜትና እምነት ነው። የወደፊት ዕጣ ፈንታ የሚወሰነው በሳይንሳዊ ጸሎት የወደፊት ዕጣ ፈንታን መቅረጽ፣ ማመቻቸትና መፍጠር ትችላለህ። ተኝቶ ሳለ ውስጠ ሕሊናው ረዳት የሆነው ዝነኛ ጸሐፊ ሮበርት ሉዊስ ከበርካታ መጽሐፍቱ መካከል በአንደኛው ስለ ህልም ትንታኔ ሰጥቷል። ይህም ጸሐፊ ህልመኛ የነበረ ሲሆን ዘወትር ምሽት ወደ መኝታው ከማምራቱ በፊት ለውስጠ ሕሊናው ትዕዛዝን የመስጠት ልምድ ነበረው። እሱም በሚተኛበት ጊዜ ውስጠ ሕሊናው አንድ ግሩም ታሪክ እንዲፈጥርለት ያዘዋል። ለምሳሌ በባንክ አካውንቱ ያለው ገንዘብ አነስተኛ ሲሆን ውስጠ ሕሊናውን ከመተኛቱ በፊት እንዲህ ሊያዘው ይችላል። ጥሩ ገንዘብ የማገኝበትን ምርጥ ልብ አንጠልጣይ ታሪክ ፍጠርልኝ፣ ከስትልኝ። ታዛዡ ውስጠ ሕሊናውም ድንቅ ምላሽ ይሰጠዋል። ይህንን አስመልክቶ ስቲቨን እንዲህ ብሎ ነበር። የውስጠ ሕሊና ተአምራዊ ኃይልና ምሪት ታሪኩን አንድ በአንድ በተከታታይ ይነግረኛል። ሁሉ ሲሆን እኔ ምንም አላስተውልም። በነቃው ሰዓትም የምመራው ቢሆንም ምንም ተአምር የኔ ተደርጎ ሊወሰድ አይችልም። ምክንያቱም ውስጤን የተቆጣጠረኝ ምሪት የሚሰጠኝ የውስጠ ሕሊናዬ ውጤቶች ናቸውና። በሰላም ተኝተ በደስታ መነሳት። በእንቅልፍ እጦት ለሚሰቃዩ ሰዎች ተከታዩ ጸሎት በጣም ፍቱን ነው። ይህንንም ወደ መኝታ ከማምራታችን በፊት በዝግታ በለሆሳስ ድምፅና በፍቅር በተሞላ ስሜት ደጋግመው። የእግሮቼ ጣቶች ተፍታተዋል። መገጣጠሚያዎቼ ተፍታተዋል። የሆዴ ጡንቻዎች ተፍታተዋል። ማጅራቴ ቀለል ብሎታል። አእምሮዬም የሚያስጨንቅ ነገር የለም። ፊቴ፣ አይኖቼ፣ መላው አካላቴ ተፍታተዋል። ከልቤ ያለ አንዳች ቅሬታ ያስቀየመኝን ሁሉ ይቅር እላለሁ። ለእርሱም ሰላምና ጤናን ፍቅርን እመኝለታለሁ። እኔ አሁን ፍጹም ደስተኛ እንዲሁም የተረጋጋው ሰላም ያለኝ ነኝ። ታላቅ የሆነ መረጋጋት ውስጤ ሞልቶታል። መለኮት እንዳለ ይሰማኛል። ሕይወቴንና ፍቅርን ማወቅ እንደሚፈውሰኝ አውቃለሁ። የፍቅርን ሸማ ተከብቤ ሰላማዊ እንቅልፍ እተኛለሁ። ሌሊቱን በሙሉ ሰላም አግኝቼ ስለምተኛ ማለዳ አዲስ ሕይወት፣ አዲስ ፍቅር ተሞልቼ እነሳለሁ። ምንም የሚያስፈራኝ ነገር የለም። የእግዚአብሔር ጥበብና ጥበቃ ከኔ ጋር ነው። በሰላም ተኝቼ በደስታ ነቃለሁ፣ በእርሱም እኖራለሁ። መላ እኔነቴንም አገኛለሁ። ውስጠ ሕሊና ፈጽሞ አይተኛም። ሁሌም በስራ ላይ ነው። ሁሉንም ነገር፣ ወሳኝ እንቅስቃሴዎችን ሁሉ ይቆጣጠራል። ራስን ጨምሮ ያስቀየሙህን በሙሉ ከመተኛት በፊት ይቅር በላቸው። የዚያን ጊዜ ፈውስ በፍጥነት ወደ አንተ ይመጣል።
ምሪት ወይንም ደግሞ guidance የሚመጣልህ በእንቅልፍ ሰዓት፣ አንዳንድ ጊዜም በህልም መልኩ ነው። በእንቅልፍ ሰዓት የፈውስ ሞገዶች ስለሚመነጩ ጠዋት ከእንቅልፍ ስትነቃ ታድሰህ ነው። ምዕራፍ 13፣ ኃይል universe ከጋብቻ የሚገኘውን ደስታ ከፍ ሲያደርግ። የአእምሮን አሰራርና ኃይልን ያለመረዳት ከእያንዳንዱ የጋብቻ ችግር በስተጀርባ ያለ ምክንያት ነው። ሕገ አእምሮን በቅጡ መገንዘብ ባልና ሚስት መካከል የሚፈጠረውን ግጭት ያስወግዳል። በጋራ መጸለይ፣ አብሮ መቆየት ይችላሉ። መለኮታዊ በሆነው ድንቅ እሳቤዎች ላይ መመሰጥ፣ የሕይወትን ሕግጋት በአግባቡ መመርመር፣ በጋራ ዕቅድና ዓላማ ላይ የጋራ ስምምነት መኖር እንዲሁም የግል ነፃነታቸውን የግላቸውን ማጣጣም ትዳራቸውን አስደሳች ያደርገዋል። ሁለቱም ተጋቢዎች አንድ ይሆናሉ። ፍቺን ለመከላከል ተመራጩ ጊዜ ቅድመ ጋብቻ ነው። በጣም አስቀያሚ ከሆነ ሁኔታ ውስጥ ለመውጣት መሞከር ስህተት አይደለም። ነገር ግን ቀድሞውኑ ለምን መጥፎ ሁኔታ ውስጥ ይገባል? በትዳር ውስጥ ለሚፈጠሩ ችግሮች መፍትሄ ለማግኘት ነገሩን ከስር መሰረቱ መመልከት አይሻልምን? ትዳር ውስጥ ደስተኛ ያለመሆን፣ የመለያየትና የፍቺ ችግር ልክ እንደ ማንኛውም በወንድና በሴት መካከል እንደሚፈጠር ችግር ነው። እነዚህ ችግሮች ዋነኛ መንስኤያቸው አእምሮ ወይንም conscious mind ና ውስጠ ህሊና መካከል ያለውን ግንኙነት ካለመረዳት የሚመነጭ ነው። የጋብቻ ትርጉም። ጋብቻ እንዲሰምር በመጀመሪያም መሰረቱ መንፈሳዊ ሊሆን ይገባል። ጋብቻ ልባዊ መሆን ያለበት ሲሆን ልብ ደግሞ የፍቅር ማመንጫ ጣቢያ ነው። ታማኝነት፣ ንጽህና፣ መልካምነት እንዲሁም ቀና ልቦና የፍቅር ሌላኞቹ መገለጫዎች ናቸው። እያንዳንዱ ተጣማሪ እርስ በርሳቸው ታማኝና እውነተኛ መሆን አለባቸው። አንድ ወንድ የአንዲትን ሴት ገንዘቧን፣ ስልጣኗን ወይንም ያላትን ስምና ዝና ለመፈለግ ወይንም ለማየት ትዳር ቢመሰርት ይህ እውነተኛ ትዳር ሊባል አይችልም። ምክንያቱም በእነርሱ ዘንድ የልብ ንጽህና፣ ቅንነትና ፍቅር አለመኖሩን ያመላክታል። እንዲህ ያለው ትዳር የውሸትና የይምሰል ትዳር ነው። አንዲት ሴት ስራ ሰልችቶኛል፣ ለኑሮ ዋስትና ስል ማግባት እፈልጋለሁ ስትል ይህ መነሻ ሐሳቧ በራሱ ውሸት ነው። ይቺ ሴት የአእምሮ ሕግጋትን በአግባቡ እየተጠቀመች አይደለምና። ለምሳሌ አንዲት ሴት በዚህ መጽሐፍ ውስጥ የተዘረዘሩ ዘዴዎችን ተግባራዊ ብታደርግ ጤናማ ሆና ሀብት ፈጽሞ አያጥራትም። በዚህ መጽሐፍ ውስጥ የቀረቡ ዘዴዎችንና ጥበቦችን ተግባራዊ ብታደርጋቸውና ብትጠቀማቸው የምትመኘውን ሁሉ ሀብት ከወላጆቿ፣ ከባሏ አሊያም ከሆነ ሰው ሳይሆን በቀጥታ ራሷ ታገኘዋለች። ማንኛውም ሴት ስለ ጤንነቷ፣ ለደስታዋ፣ ለሰላሟ፣ ለሀብቷ፣ ለፍቅር አሊያም በዚህ ምድር ላይ ላለ ለማንኛውም ነገር የወንድ ጥገኛ አይደለችም። የሰውነቷና የአእምሮ ሰላም የሚገኘው በውስጧ ያለው ኃይል ከመረዳትና ሕገ አእምሮን በቀጣይነት ባለው መልኩ በሰናይ ምግባር ከመጠቀም ነው። የምታልሚውን አይነት ባል ወደ አንቺ ለመሳብ የሚያስችል ትክክለኛ መንፈሳዊ አቀራረብ። አሁን ውስጠ ሕሊናሽ የሚሰራበትን መንገድ በሚገባ አውቀሻል። በማንኛውንም በላዩ ላይ የታተመውን ወይንም የሰረጸውን ነገር ሁሉ እውን እንደሚያደርግልሽ በሚገባ አውቀሻል። አሁን ደግሞ ውስጠ ሕሊናሽ ላይ የምትፈልጊውን አይነት ወንድ ምስል አትሚበት። ከዚህ ቀጥሎ የቀረበውን ዘዴ በምሽት ወንበርሽ ላይ ደገፍ ብለሽ ተቀመጭና አይኖችሽን ጨፍኚ። ሁሉንም ነገር እርሺው። ሰውነትሽን ዘና አድርጊ። ፈጽሞ ተረጋግተሽ በተቀባይነት መንፈስ ውስጥ ሁኚ። ከዚህ ቀጥሎ ውስጠ ሕሊናሽን እንዲህ በዩ። እኔ አሁን ፈጽሞ ታማኝ የሆነ፣ ንጹሕ ልብ ያለው፣ ትክክለኛ አፍቃሪ የሆነ፣ ሰላማዊ፣ ደስተኛ እንዲሁም ጸጋ የበዛለት ወንድ ወደ ሕይወቴ እንዲገባ እየለመንኩኝ ነው። በእነዚህ ባህሪያት እስከ ጸናው ድረስ የስብናዬ አካላት ይሆናል። ወደ እኔ ለምስበው ወንድ ተጨማሪ ሰላምና ደስታን ለሕይወቱ አበረክትለታለሁ። አውቃለሁ ሐሳቦቼን ይወድልኛል፣ እኔም የእሱን ሐሳብ እወድለታለሁ። በእሱና በእኔ ላይ ችግር እንዲፈጠር እንደማይፈልግ ሁሉ እኔም በእሱ ላይ ክፉ ነገር እንዲደርስ አልፈልግም። በሁለታችን መካከል እኩል የሆነ የጋራ ፍቅር፣ መከባበርና ነጻነት ነው ያለው። በዚህ መንገድ ወደ ውስጠ ሕሊናሽ ሐሳብን የማስረጽ ዘዴ ተለማመጂ። ከዚያም አእምሮሽን የምታስቢው አይነት ወንድ መማረክ ትችያለሽ። ውስጠ ሕሊናሽ አስተውሎና ጥበብ ሁለታችሁ የምትፈልጉበትን መንገድ ያመቻቻል። በውስጥሽ ያለው ፍቅር፣ ትኩረትና ማንኛውም መልካም ነገር ያለ ስስት ለመስጠት ጽኑ ፍላጎት ይኑርሽ። የምትፈልጋትን ሴት ወደ ሕይወትህ ለመሳብ ትክክለኛው መንፈሳዊ አቀራረብ። የምታልማትን አይነት ሴት ለማግኘት የሚከተለውን ማረጋገጫ ለራስ ስጥ። እኔ አሁን ከኔ ጋር ፈጽሞ የምትስማማኝን ሴት እማርካለሁ። የሁለታችን ፍጹም ውህደትም መለኮታዊ የፍቅር ሥራ ይሆናል። ለዚህ ሴት ፍቅር፣ ሰላምን፣ ብርሃንና ደስታን መስጠት እንደምችል አውቃለሁ። የዚህ ሴት ሕይወት ሙሉና ድንቅ ማድረግም እንደምችል ይሰማኛል። እንዲሁም ይቺ የምፈልጋት ሴት የሚከተሉትን መልካም ነገሮች አሟልታ የያዘች መሆኗን እናገራለሁ። መንፈሳዊ ነች፣ ፈጽሞ ታማኝ ነች፣ እውነተኛ ነች፣ ደስተኛና ሰላማዊ ነች። ስለሆነም እርስ በእርሳችን ተቆራኝተናል። ወደ እኔ ሕይወት የሚዘልቀው ፍቅር፣ ሰላምና ውበት ብቻ ነው። ተመራጯን ተጣማሪን አሁን ተቀብያለሁ። ይህንን አዎንታዊ ማረጋገጫ ዘወትር ምሽት ወደ መኝታ ከመሄድ በፊት ለራስህ ደጋግመህ ማረጋገጫውን ንገረው። በውስጠ ሕሊና ላይም ታትሞ በገሃዱ ዓለም እውነት ሆኖ ይገለጻል። እስኪ ስለ ጨቅጫቃ ሚስት ጥቂት ጉዳዮችን እናንሳ። ብዙውን ጊዜ ሚስት ጨቅጫቃ የምትሆነው ከባሏ ትኩረት ሲነፈጋት ነው። ይህ ጭቅጨቃና ንጭንጭ ደግሞ የፍቅር እጦት ምልክት ነው። ለሚስትህ በቂ ትኩረት፣ ፍቅር እንዲሁም አስፈላጊውን ጊዜ ሁሉ ሙገሳ፣ አድናቆትም ቸራት። ከዚያ ሌላ ደግሞ ባሏ እርሷ በመረጠችው መንገድ እንዲጓዝ ከመፈለግ የተነሳ የምትነጫነጭም ሚስት አለች። ባልና ሚስት ጥቃቅን ስህተቶችን እየፈለጉ በነጋ በጠባ ቁጥር የሚጨቃጨቁ መሆን የለባቸውም። ባለትዳሮች እርስ በርሳቸው ጥንካሬዎቻቸውን የሚያጎሉ፣ ድክመቶቻቸውን የሚተራረሙ፣ ዋጋ የሚሰጣጡ መሆን አለባቸው። ትልቁ ስህተት ደግሞ በትዳር ውስጥ የሚያጋጥሙ ችግሮችን ለቤተሰብ፣ ለጓደኞች አሊያም ደግሞ ለጎረቤቶች መወያያ አጀንዳነት ማቅረብ ነው። ለምሳሌ ሚስትህ ለጎረቤትህ እንዲህ ልትል ትችላለች። ባሌ በቂ ገንዘብ አይሰጠኝም፣ እናቴን አይወዳትም፣ በጣም ጠጪ ነው። ይህ አልበቃ ብሎት በስድብና በዘለፋ ክብሬን ይነካዋል። ይቺ ሚስት እንዲህ እያለች የምታወራው ሐሜት ባለቤቷን በዘመዶቹ በጎረቤቶቹ ዓይን እያዋረደችውና እያሳነሰችው ነው። ከእንግዲህ ወዲያ ይህ ሰው በዘመዶቿ በጎረቤቶቿ ዘንድ ተወዳጅ ባል ሆኖ አይታይም። መሆኑም በትዳር ውስጥ ለሚያጋጥማችሁ ችግር እርስ በርሳችሁ ተወያዩ። ካልሆነ ሚስጥራችሁን የመጠበቅ የሥነ ምግባር ግዴታ ካለበት የትዳር አማካሪ በስተቀር ላገኛችሁት ሰው ሁሉ ገመናችሁን አትበትኑ። ብዙ ሰዎች ስለ እናንተ ትዳር አሉታዊ አመለካከት ያላቸው ለምንድን? ስለ ባልሽ ድክመትና ጉድለት እንዲሁም አድርባይነት ባወራሽ ቁጥር ጥላቻ በይበልጥ በውስጥሽ እያደገ ይመጣል። ዘመዶች ብዙውን ጊዜ የተሳሳተ ምክር ነው የሚሰጡሽ። ይህ ምክር ደግሞ ብዙውን ጊዜ ምክንያታዊ ያልሆነና መሰረት የለሽ ነው። ምክንያቱም ይህ ሰብአዊ በሆነ አመለካከትና ስሜት የሚሰጥ ባለመሆኑ። ወርቃማውን ሕግ የሚጥስ ማንኛውም ምክር ጠቃሚ አይደለም። ይህ ደግሞ በአንድ ጣሪያ ስር የሚኖሩ ሁለት ሰዎች ግጭት ወይንም የሐሳብ አለመስማማት ውስጥ መግባታቸው አይቀርም። የትዳርህን ደካማ ጎን ወይንም በትዳር ውስጥ አነስተኛ የሆነውን ነገር ለጓደኞች ፈጽሞ አታሳያቸው። ጩቶቻችሁን ሁሉ ራሳችሁ ጋር አስቀሩ። የትዳር አጋራችሁን በማንም ፊት ከመዝለፍና ከማንኳሰስ ታቀቡ። ሕፃናት ልጆች በቤቱ ውስጥ ካሉ አባትየው ለእናቱ ያለውን ፍቅርና መውደድ ያሳይ። በዚህም ሰዓት ለእናታቸው አትኩሮት መስጠትና የቤቱ የደስታ ምንጭ መሆኗን ይመሰክሩላታል። ባል ሚስቱ የእርሱን ባህሪ እንድትላበስ ለመለወጥ መሞከር የለበትም። እሷን ለመለወጥ ያለመታከት መሞከር ከተፈጥሮ ውጪ ስለሚሆን እንደዚህ አይነት ሙከራዎች ሁልጊዜም ውጤት አልባ ናቸው። የእሷን ባህሪ፣ አስተሳሰብ ወደ አንተ ለመለወጥ መሞከር ለራሷ ያላትን ክብርና ኩራት ስለሚያጠፋው በውስጧ ቁጭትና የተቃርኖ መንፈስ ተጽዕኖ ትዳርህን አደጋ ላይ ይጥለዋል። እርግጥ ነው ፍጹም ተቃራኒና የማይጣጣም ፍላጎት ያላቸው ጥንዶች በመተማመን ልዩነቶቻቸውን ለማስታረቅ አንዳንድ የባህሪ ለውጦችን በፈቃደኝነት ሊለምዱ ይችላሉ። በትዳር አጋርሽ ባህሪ ላይ የተለያዩ ስህተቶችን በመልቀም ቀሪ ሕይወትሽን ትፈጃለሽ። ነገር ግን የምፈልገውን አይነት ሰው አደርገዋለሁ ብለሽ ከተነሳሽ በገዛ እጅሽ በትዳርሽ ላይ አደጋን እየጋበሽ ነው። በጋራ መጸለይ የመጀመሪያው ደረጃ ከዕለት ወደ ዕለት በጥቃቅን ችግሮች የተነሳ የሚያድርባችሁን ቅራኔ በማጉላት ሌላ መልክ አለማስያዝ። ዘወትር ምሽት ወደ መኝታ ከመሄዳችሁ በፊት ላሳያችሁት ያልተገባ ባህሪ ልባዊ ይቅርታ ተደራረጉ። ማለዳ ከእንቅልፋችሁ ስትነቁ የውስጠ ሕሊናችሁ አስተውሎ በመንገዳችሁ ሁሉ እንደሚመራችሁ እወቁ። ከትዳር ተጣማሪያችሁ፣ ከሌሎች የቤተሰብ አባላት እንዲሁም ከድፍን ዓለም ጋር የሰላም፣ የፍቅር እንዲሁም የደስታ ቃላትን ተለዋወጡ። ሁለተኛው ደረጃ በቁርስ ሰዓት ለቤተሰባችሁ ሁሉ ምስጋናን አቅርቡ። በቁርስ ሰዓትም ሆነ በምሳ ሰዓት ወይንም በራት ሰዓት በገበታ ጠረጴዛ ላይ የጭቅጭቅና የጭንቀት መንፈስ እንዳያንዣብብ ተጠንቀቁ። ለባልሽ ወይንም ለሚስት በምታደርገው ነገር ሁሉ አመሰግንሻለሁ፣ አመሰግንሃለሁ። ቀኑን በሙሉ ፍቅርና ቀና አመለካከት ላንተ ወይንም ላንቺ አቀርባለሁ ተባባሉ። ሶስተኛው ደረጃ ባልና ሚስት ዘወትር ምሽት እየተፈራረቁ ጸሎት ሊያደርጉ ይገባል። የትዳር አጋራችሁን እንዲሁ ከሜዳ አይደለምና የምታገኙት። ለትዳር አጋራችሁ ያላችሁን ፍቅርና አድናቆት ግለጹላቸው። ስለ ትዳር አጋራችሁ የሚኖራችሁ አስተሳሰብ ሆነ አመለካከት ቀና እንጂ ጥላቻ የተሞላበት የማናናቅ አይሁን። ሰላማዊ ቤትና ደስተኛ ቤተሰብን በማነጽ ፍቅርን፣ ሰላምን፣ ደስታን በማንኛውም በጎ ነገር ላይ መሰረት አድርጎ መጣል ነው። የዳዊት መዝሙር 23 27 ወደ ቆሮንቶስ ሰዎች 13ኛው ምዕራፍ ዘወትር ምሽት ከመተኛታችሁ በፊት አንብቡ። እነዚህን ስታነቡ ትዳራችሁ በየጊዜው እየጸና ይሄዳል።